በአማራ ፋኖ በጎጃም በአምስተኛ፣ በሰባተኛና በሌሎች ክፍለ ጦር ጥምረት በማድረግ በርካታ የአገዛዙ ኃይል ላይ ሙትና ቁስለኛ ሲሆን በርካታ መሳሪያ መማረኩ ተገልጿል። በአማራ ፋኖ ስም የሚነግዱ አጭበርባሪና የፋኖ መሪዎችን እንዲገድሉ ትዕዛዝ የሚቀበሉ ሰርጎ ገቦችን አስመልክቶ ፋኖ መግለጫ ሰጥቷል። የጎንደሬው በጋሻው ክፍለ ጦር ብርጌዶችና የታድሎ ብርካን ክፍለ ጦር ትንሳኤ ሻለቃ በጋራ ከጠላት ጋር ባደረጉት ውጊያ ድል መቀዳጀታቸው ተነገረ። በቋሪት ወረዳ የገባው የአረመኔው ስራ 76ኛ ክፍለ ጦር ለጸሎት፣ ለዋይታና ለቁርባን በእምነት ተቋማት የተገኙ ምዕመናንን ለብልጽግና የድጋፍ ሰልፍ እያስገደዱ መሆናቸው ታውቋል። ወደ ውጭ ዜና ስናልፍ በጋዛ የሐማስ መሪዎች ጨምሮ 400 ሰዎች መሞታቸው ተገለጸ። አክብሮታዊ ምስጋናችን በያላችሁበት ይድረሳችሁ። የኮከብ ኢትዮጵያ ሚዲያ አድማጭ ተመልካቾቻችን እነዚህንና ሌሎቹን ይዘናል። አብራችሁን ቆዩ። የአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ቡሬ ዳሞት ብርጌድ ቡሬ ከተማ ላይ መብረቃዊ ጥቃት ፈጸመ። ከሌሊቱ 11 ሰዓት ተኩል ላይ የጀመረው ውጊያ ሙሉ በሙሉ ከተማዋን በመቆጣጠር ከፍተኛ ውጊያ አድርጓል። ትላንት ብርሃኑ አይቸው የተባለ የቡሬ ከተማ ነዋሪ ወጣት ሚኒሻ በቦክስ ብሎ ክላሽ ቀምቶ ቡሬ ዳሞት ብርጌድን በመቀላቀል የተጀመረው ድል ቀጥሏል። በዚህ ውጊያ የቡሬ ዳሞት ብርጌድ በአራት አቅጣጫ ማለት በጉቢት፣ በዮሐንስ፣ በቡሬ አቦ እና በዩኒቨርሲቲው በኩል ሲሆን ጀግናው የቡሬ ዳሞት ብርጌድ ሶስት የጠላት ምሽጎችን በመሰባበር እስከ መድኃኔዓለም ቤተክርስቲያን ድረስ ተቆጣጥረው አርፍደዋል። የጠላትን የጦር መጋዘን በመቆጣጠር ከ50 በላይ የቃታና አውቶማቲክ መሳሪያ ማርከዋል። 38 የዝናብ ልብስ፣ 17 አዲስ ከስክስ፣ ከ20 በላይ ወታደራዊ ሻንጣ፣ አንድ ሙሉ የብሬን ሸንሸልና 200 ሺህ ጥሬ ገንዘብ የተማረከ ሲሆን በሁሉም አቅጣጫዎች በተደረገው ውጊያ እስካሁን በደረሰ መረጃ ከ30 በላይ ጠላት ሲወገድ 44 ጠላት ቁስለኛ የተደረገ ሲሆን የገረመው ወንዳወክ ሞርተር ቡድን በጠላት ካምፕ ላይ አጀብ የሚያስብል ጥቃት ፈጽሟል። ከንጉስ ተክለ ሃይማኖት ብርጌድ የተላለፈ የጥንቃቄ መልእክት። በደብረ ማርቆስ ከተማ ውስጥ የሚኖሩ ሌቦች በአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ንጉስ ተክለ ሃይማኖት ብርጌድ ስም የሎጂስቲክ አሰባሳቢ ነን እያሉ ህዝባችን ላይ ዘረፋ እየፈጸሙ እንደሆነ ህዝባችን መረጃዎችን አድርሷል። በመሆኑም የተከበርከው የደብረ ማርቆስና አካባቢ ማህበረሰብ የንጉስ ተክለ ሃይማኖት ብርጌድ ሎጂስቲክ የሚያሰባስበው በድርጅቱ አካውንትና በብርጌዳችን የሎጂስቲክ አሰባሳቢ ኮሚቴዎች ማለትም ፋኖ ትልቅ ሰው መብት፣ ፋኖ ኢንጂነር መንግስቱ ዘላለም፣ ፋኖ ላቅ አበበ መሆናቸውን እያሳወቅን ሌቦች ራሳቸውን agent ብለው የሚጠሩ አካላት የብርጌዳችን የሎጂስቲክ አሰባሳቢዎች አለመሆናቸውን እየገለጽን ከዚህ በኋላም ይሁን ከዚህ በፊት እየደወሉ ሲጠይቁ የነበሩትን ሌቦች መረጃውን ለብርጌዳችን አመራሮች አድርሰው አስፈላጊውን እርምጃ እንወስዳለን ሲሉ ተናግረዋል። የአማራ ፋኖ በጎጃም የጠላት እርምጃና እስትንፋስ መከታተል የቀን ተቀን ተግባሩ በመሆኑ አብዮታዊ ትግሉ በጎጃም ህዝብ በጅራፍ ተጀምሮ ከመትረጊስ ድሽቃ የታጠቀው ፋኖ ከድንጋይ የከበደው ከብረት የጠነከረ የሚባለው አራዊት ሰራዊት የጎጃም ምድር እንደ ሰሃራ በረሃ በጥይት ሀሩር እየቆላው ይገኛል። ከመሞት መሰንበት በሚል መፈክር የሚታወቀው አራዊት ሰራዊት መግዳት እንደ መልካም እልፍኝ አዳራሽ በመምረጥ አብዮተኛው ህዝብ መትረጊስ ስናይፐርና ጥቁር ክላሽ እንደ ቤተ ክርስቲያን ዛት ያድሎታል። የአማራ ፋኖ በጎጃም የውስጣዊ አሰራሩና አባላቱን ወቅታዊ ቁመና ዘመኑ በዋጀ ህግና ህግጋትን በማውጣት እያዘመነ መጥቷል። የአማራ ፋኖ በጎጃም አዲስ አለማየሁ ሰባተኛ ክፍለ ጦር በትናንትናው ዕለት ዋና ጦር አዛዡ መቶ አለቃ ገረመው፣ ምክትል ጦር አዛዡ አምሳ አለቃ ስለሺ ትእዛዙና የመብረቁ ብርጌድ ጦር አዛዥ ኢንስፔክተር ተስፋዬ ይርዳው በበላይነት የጠላትን ስስ ብልት በማጥናት የድል ባለቤት ለመሆን ችለዋል። የጦር አሰላለፉ የሁለቱ ብርጌዶች አናብስት ፋኖ በአራዊት ሰራዊቱ ላይ በትራቸውን አሳርፈዋል። ይህን ጦርነት በተሰጣቸው ቦታ መሰረት በምስራቅ አነደድ ተድላ ጓሉ ብርጌድ፣ በሰሜን ምስራቅ አዋበል ወረዳ መብረቁ ተወርዋሪ መቻ ኃይሎችና የአዋበል ወረዳ የድሽቃ ምድብተኞች ሲሆኑ በምዕራብ የአብራጅት ብርጌድ፣ በሰሜን የቦቅላ አባይ ብርጌድና በደቡብ የጠላትን አከርካሪ በመስበር የሚታወቁት የክፍለ ጦሩ ጥቁር አንበሳ በመሆን በባሶ ሊበን ወረዳ ፋኖን ለምስራቅ ጎጃም ጃባት ያለችትን ኮረክ ምድር በጠላት ላይ ድል ተጎናጭተዋል። ይህ በእንዲህ እንዳለ በሞርተር ተኳሾች የጠላት ምሽግና የአረመኔው አራዊት ሰራዊት እንደ ተልባ ተንጣስተው እስከ ወዳኛው አንቀላፍተዋል። በጠላት ላይ 45 ሙት፣ 28 ቁስለኛ፣ 17 የት እንደገባ የማይታወቅ ኃይል ከአረመኔው ወንበር ጠባቂ በተለያየ ቦታ የተበተነ ሲሆን በጠላት በኩል የደረሰ የሰው ኃይል ኪሳራ ጠቅላላ ድምር 91 ደርሷል። ከአራዊት ሰራዊቱ ሽፋን በመስጠት የፋኖ ጓዶቹን ዲሽቃን እንደ ስናይፐር በመተኮስ የሚታወቀውና ጀብድ በመስራት አማራ ክልል ቲቪ የተዘመረለትና የተጨበጨበለት መቶ አለቃ አትፍራቸው ድረስ የሚወዳቸውን ጓዶቹን ከጠላት መንጋጋ ፈልቅቆ በሽፋን ማውጣት ችሏል። የጎንደሬው በጋሻው ክፍለ ጦር ብርጌዶችና የታድለው ብርካን ክፍለ ጦር ትንሳኤ ሻለቃ በጋራ ከጠላት ጋር ውጊያ አካሄዱ። የአብይ ወንበር አስጠባቂ ኃይል መነሻውን ካዘዞ ወታደራዊ ካምፕ በማድረግ የተለያዩ ቁሳቁሶችን የጫኑ ወታደራዊ ተሽከርካሪዎችን በማጀብ ወደ ባህር ዳር አቅጣጫ በመጓዝ ላይ ያለ የዳግማዊ ቴዎድሮስ አምስተኛ ኮር ጎንደሬው በጋሻው ክፍለ ጦር አካሎች ቃኘው ብርጌድ፣ ጎንደር ብርጌድ፣ ፋሲለደስ ብርጌድ እና የታድሉ ብርሃን ክፍለ ጦር ጣሰው ብርጌድ ትንሳኤ ሻለቃ በጥምረት በጎንደሬ በጋሻው ምክትል ወታደራዊ አዛዥ በአርበኛ ደመላሽ ስመኝ መሪነት ከአርሴማ እስከ ምንዝሮ ያለውን ቀጠና በመሸፈን ውጊያ አካሂዷል። በውጊያውም የተገኘው ድል በአሁኑ ሰዓት በውን ማወቅ ባይቻልም የጠላት ኃይል የሚያጅበውን ወታደራዊ ተሽከርካሪ ይዞ እግር አውጪ ብሎ ፈርጥጧል። ከዚህ በፊት በዚህ ቀጠና ላይ ተከታታይነት ያለው አውደ ውጊያዎችን በማድረግ የመቶ አለቃነት ማዕረግ ያለው የስርዓቱ አገልጋይ ወታደር ግድያን ጨምሮ የቁሳቁስ ምርኮ መገኘቱን መዘገባችን የቅርብ ቀን ትውስታ ነው። ዘገባው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዳግማዊ ቴዎድሮስ አምስተኛ ኮር ህዝብ ግንኙነት ኃላፊ አብነት ሞላ ነው። ፋኖን ከማህበረሰቡ ለመነጠል አመራሮችን ለመግደል ሴራ የሚሰሩ አካላትን በወሎ ቤተ አማራ ግዳን ወረዳ ፋኖዎች በቁጥጥር ስር ውለዋል። በሰሜን ቤተ አማራ ዞን ግዳን ወረዳ አካባቢ መንግስት ፋኖን ከማህበረሰቡ ለመነጠል ከተቻለም ደግሞ የፋኖ መሪዎችን ለማስገደል በክፍያ ሀሰተኛ ፋኖዎችን ያሰማራ ሲሆን መረጃው ቀድሞ ለፋኖዎቹ ስለደረሰ በርካቶች በፋኖ ደህንነቶች ተይዘዋል። ያመለጡትን መንግስት ተልኳቸውን አልተወጣችሁም በማለት የከፈላቸውን ብር መልሱ እያለ እየደበደባቸው ሲሆን የተያዙ የፋኖ አባላት እያለ የውሸት ፕሮፓጋንዳ እያሰራጨ ይገኛል። እነዚህ ፎቶ ላይ የሚታዩ የመንግስት ፋኖ ሲሆኑ ሌላ አካባቢ ከወልዲያ ሙጃ ዋናውን መስመር መኪና እያስቆሙ እንዲዘርፉ፣ ህዝብ እንዲማረር ለማድረግ ፋኖንም እንዲጠላ ሴራ እየሰሩ ቢሆንም በአካባቢው ያሉ ፋኖዎች ሌሎችን በቁጥጥር ስር ሲያውሉ እነዚህ ሁለቱ አምልጠዋል። መንግስትም ዓላማው ስላልተሳካለት በመደብደብ ተልኳቸውን ሲጨርሱ 95 ሺህ ብር እንደሚሰጣቸው ቃል ገብተው ቀብድ 25 ሺህ ብር ተከፍሏቸው ስለነበረ እሱንም መልሱ እያሉ እየደበደቧቸው መሆኑን የመረጃ ምንጮቻችን ተናግረዋል። በቋሪት ወረዳ የገባው የአረመኔው ስርዓት 76ኛ ክፍለ ጦር ለጸሎት፣ ለዋይታና ለቁርባን በእምነት ተቋማት የተገኙ ምዕመናን ለብልጽግና የድጋፍ ሰልፍ እያስገደዱ መሆኑን ስማቸው እንዳይጠቀስ የፈለጉ የዓይን እማኞች ተናገሩ። የአማራን የዘር ማጥፋት ዘመቻ በሀገሪቱ ፓርላማ አስወስኖ ጭፍጨፋ ከጀመረ 2 ዓመታት ያሳለፈው ይህ የአረመኔው ስርዓት በዛሬው ዕለት በአምልኮ ቦታዎች የተገኙ የአካባቢው ነዋሪዎችን በማስገደድ ደግፉኝ ሲል አርፍዷል። ኮሎኔል መንግስቱ ኃይለማርያም ልጇን እየገደለ እናት እልል እያልሽ ጨፍሪ በማለት የጭካኔ ጥጉን ያሳይ ነበር እንደሚባለው የአብይ አህመድ አረመኔያዊ ስርዓትም ልጃቸውንና ባለቤታቸውን በአገዛዙ ተገድሎ ለሀዘን የተቀመጡ ዋይተኞችን እየገደልኳችሁም እልል በሉልኝ ሲል ውሏል። ማህበረሰቡ እየሾለከ ወደ የቤቱ የገባበት አረመኔ ስርዓት አስቀድሞ ራሳቸውን በርካሽ የሸጡ በርካታ ባንዳዎች ጋቢ በማልበስ መፎከር አስይዞ አሰልፏል ያሉን የዓይን እማኞች ናቸው። በየሄደበት ድልድል አጥንቶ የሚቅበዘበዘው ይህ አረመኔ አገዛዝ የእምነቱን ስርዓት በመጣስ ቅዳሴ ላይ የነበሩ ካህናትን፣ ቆራቢ ህጻናትንና መነኮሳትን እንዲሁም በመናኸሪያ የተገኙትን የገረፈ ወደ ሰልፉ ያስገባ ቢሆንም ነበልባሉ ገረመው ወንዳወቅ ብርጌድ በአራቱም አቅጣጫዎች ድንገት በከፈተው መብረቃዊ ጥቃት ግቡን ሳያሳካ ሰልፉ ተበትኗል። ተገድደው የተሰለፉ መሆኑ የተረዳው ገረመው ወንዳወቅ ብርጌድ ለንጹሐን ደህንነት ሲባል ከባድ መሳሪያ ከመጠቀም ተቆጥቧል ያሉት የብርጌዱ ዘመቻ መሪ 50 አለቃ ካሳሁን ጌታሁን ናቸው። ወደ ውጭ ዜና ስናልፍ በጋዛ የሐማስ መሪዎችን ጨምሮ 400 ሰዎች መሞታቸው ተገለጸ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ሙሉ ጦርነት መጀመሩን ትላንት ምሽት በቴሌቪዥን ባስተላለፉት መልእክታቸው ተናግረዋል። በትናንትናው ዕለት በጋዛ የተለያዩ አካባቢዎች ከ2 ወራት በኋላ ለመጀመሪያ ጊዜ በተደረገ መጠነ ሰፊ ጥቃት ከ400 በላይ ንጹሐን መሞታቸውንና አሁንም በፍርስራሾች ውስጥ አድራሻቸው የጠፉ ሰዎች መኖራቸውን የጋዛ ጤና ሚኒስቴር መግለጫ አመላክቷል። በቤት ላሂያ፣ ራፋህ፣ ኑሲራትና አልማዋሲ ላይ የደረሰው የአየር ድብደባ የጋዛ ነዋሪዎችን ከጥር ጀምሮ አግኝተውት የነበረውን አንጻራዊ ሰላም ያደፈረሰና ሆስፒታሎችን በድጋሚ በተጎጂዎች እንዲሞሉ ያደረገ ሲሆን ኔታንያሁ ከዚህ ጥቃት በኋላ በሰጡት መግለጫ ይህ ገና ጅማሬ ነው፣ በውጊያ ውስጥ ሆነን ድርድራችንን እንቀጥላለን ብለዋል። ጠቅላይ ሚኒስትሩ በንግግራቸው እስራኤል በሐማስ ስር የሚገኙ ታጋቾችን ለማስለቀስ ለሐማስ ያቀረበቻቸው የስምምነት ሀሳቦች በሙሉ ተቀባይነት ባለማግኘታቸው ወደ ውጊያ መመለሳቸውን ገልጸዋል። ሁሉም ታጋቾች ለማስመለስ ሐማስ ለእስራኤል ስጋት አለመሆኑን ለማረጋገጥና ለማጥፋት እንዲሁም ሁሉንም የጦርነት ግቦቿን ለማሳካት እስራኤል ትግሏን ትቀጥላለች ብለዋል ጠቅላይ ሚኒስተሩ። ከጅምሩ በርካታ ፈተናዎችን በዝተውበት የነበረው ጊዜያዊ ተኩስ አቁም በሺዎቹ ለሚቆጠሩ ፍልስጤማውያን እስረኞችና ለታጋቾች መለቀቅ ምክንያት መሆን ችሎ ነበር። የመጀመሪያው የተኩስ አቁም ምዕራፍ በመጋቢት ወር መጀመሪያ ላይ ካበቃ በኋላ ሁለቱ ወገኖች የተኩስ አቁም ስምምነት ወደፊት እንዴት ማስቀጠል እንደሚቻል አልተስማሙም። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን የዕለቱ አበይት ክስተቶች እስካሁኖቹ ነበሩ። በሌላ የዜና ሰዓት እስከምንገናኝ ጤና ይስጥልኝ።